ማውራት ትችላለህ። ያው ኧረ እባክሽ ብሶባታል። ጠቅላላ ወሬዋ እንዳለ ስላስወረደችው ልጅ ነው። ኧረ ምንም አትለው ጉድ አለ ብለሽ ነው በእናትሽ። ኧረ እኔ ምን አገባኝ። ሲጀመር ልጁ የኔ አይደለም። ስትፈልግ ደግሞ ገደል ትግባ፣ አይመለከተኝም። አረ ምንም አያሳስብሽም አየህ፣ ምንም ጭራሽ አታውቅም። አንቺ ያመጣሽልኝን ቅጠል በጥብጠን ሰጠናት እናስወረደች ምንም ነው ጭራሽ ነው ያላወቀችው። አረ ምንም እንዳያሳስብሽ እቅዳችን እንዳለ በስነ ስርዓት።
እናንተ ክፉዎች ጨካኝ! ድሮም አውቄ ነበር ብቻህን እንዳልሆን ካለቀምሽ እገላችኋለሁ።
ተይ ተይ፣ ቆይ ላስረዳሽ።
ምንድን ነው የምታስረዳኝ? እናንተ አረመኔዎች አለቃችሁም። እሺ ጭራሽ ያቺ ክፉ እናት አለችበት። አለቅህም፣ እገልሃለሁ።
ቆይ ላስረዳሽ።
ሜሪ ስልክ ይፈልግሻል።
የምን ሰው?
ሰው አይደለም፣ ስልክ ይፈልግሻል።
እሺ ለሚኪዬ እኮ ትራስ ላስተካክል ብዬ ነው። እሺ መጣሁ። እሺ አባቴ ተመልሼ እመጣለሁ።
ሚኪ ሰላም አይደላችሁም? እንዴ የተፈጠረ ነገር አለ?
አረ ሰላም፣ ምንም አልተፈጠረም። ሰላም ነው
ካልክ እሺ፣ ግን ሌላ ነገር ያየው ስለመሰለኝ ነው።
አይ ያው አለ አይደል አንዳንዴ ብቻ ምንም አልተፈጠረም። እንደዛ ብለሽ አስቢ።
እንዴ ሜሪ ራሱ በጣም ነው ፊቷ ላይ ንዴት የሚነበበው።
ምግብ ምናምን ብላ ስትለኝ አልበላም ብያ ትንሽ አጋጭቶን ነው።
ነው? እንደዛ ከሆነ ጥሩ። እና ምን ላምጣልህ?
አይ ምንም፣ እኔ ምንም አልፈልግም። ባይሆን ለእሷ ውሃ ነገር ስጫት እስኪ።
ሜሪ ተረጋጊ። ለምን ንዴትና እልህ ውስጥ ትገቢያለሽ?
ተይኝ፣ አንቺ ማታውቂ በጣም ብዙ ነገር ተፈጥሯል።
እኔ የማላውቀው ምንም ነገር ቢፈጠር፣ አንቺ ግን እንደዚህ አይነት ነገር ውስጥ መግባት የለብሽም።
ምን ላድርግ? ስሜቴን መቆጣጠር አቃተኝ።
ሜሪዬ፣ እስኪ ምን ተፈጥሮ ነው እንደዚህ ሆንሽው?
የሚኪ እናትም አሉበት።
ምኑ ላይ?
እንደውም እሳቸው ናቸው ዋና ጠንሳሽ፣ አረመኔ ያሮግት። እሰራላችኋለሁ። ማንነቴን ነው ማሳያቸው።
ቆይ አልገባኝም፣ ንገሪኝ እንጂ ምን ተፈጥሮ ነው?
የሚኪ እናት ናቸው ያስወረዱብኝ።
ምን ማለት? እንዴት?
ከልጇ ጋር ነው ተመሳጥረው ጉድ የሰሩኝ፣ ሳላቅ ያጠጡኝ።
ምን? እነዚህ አረመኔዎች ክፉዎች!
ቆይ ብቻ ስኦል ነው ማድረገው ይህንን ቤት።
ምን አይነት ክፉዎች ናቸው? ሜሪዬ በይ ተረጋጊ። እንደዚህ አይደለም የምንበቀላቸው።
አሁንማ ለክብራቸውም ስሉ እኔ ስላለው ድርሽ አይሉም።
አየሽ፣ እሱ ነው መጥፎ። አንቺ ምንም ነው እንዳላወቀ መሆን ያለብሽ። ደግሞ በእጅሽ ገለሽው ምን ልታተርፊ ነው? እስር ቤት መበስበስ ነው እንዴ ያማረሽ?
አላስችላለኝ፣ ሆዴ ተለወሰ። ልጄ የጠራኝ የጠራኝ መሰለኝ።
እኔ አይዞሽ፣ ሁሉም የእጁን ያገኛል። አንቺ ብቻ ተረጋጊ። ሁሉንም ቀስ ብለን እንበቀላቸዋለን። በቃ ትንሽ ረፍት አድርጊ፣ እኔ ቡና ላፍላልሽ።
እሺ፣ ከጎኔ ስለሆንሽ አመሰግናለሁ።
እንዴ ሜሪ፣ ስለዚህ አታስቢ። እኔ ምንም ሰራተኛ ብሆን ሴት ልጅ ነኝ። የሴት ልጅ ጥቃት ይመለከተኛል። በቃ አሁን ተረጋጊ፣ ቡና አፍልቼልሽ ልምጣ።
እንዴት ዋላችሁ? ብሌንዬ እንዴት ነሽ? እንዴት ነሽ? ደህና ነኝ። ተቀመጪ።
አይ መጀመሪያ ሚኪን check አድርጌ ልምጣ።
ሚኪ አሁን ነው የተኛው፣ እረፍት ያድርግ። ቡና እየፈላ ስለሆነ እስከዛ ቁጭ በይ።
እሺ፣ እንደዛ ከሆነ ስለ ሚኪ የጤና ሁኔታ አንዳንድ ነገሮች እናወራለን።
በጣም ደስ ይለኛል። ያው እኛ የቻልነውን እያደረግን ነው።
የሚኪ ህመም ከወገቡ በታች paralyze የሆነው ይህም በፊዚዮቴራፒ እና በሕክምና ብቻ የሚድን አይደለም። ያንቺም እርዳታ ያስፈልጋል።
ብሌንዬ፣ እኔ ምንድን ነው የማግዛችሁ? እሱን ለማዳን እኔ ምንም ነገር አደርጋለሁ።
ያው ሚኪ እንደ በፊቱ ጤነኛ እንደሆነ እንዲሰማው ያው ከዚህ በፊት ሲያደርጋቸው የነበሩ አንዳንድ ነገሮችን ብታደርጊለት።
ማለት ወደ ስራ መመለስ ምናምን ማለት ነው?
እሱ እንኳን ያስቸግርሻል። ባይሆን አልጋ ላይ ያለውን ነገር ለማለት ነው።
ነው እንዴ? እኔማ ይከብደው ይሆናል ብዬ እንጂ ገላው እንዴት እንደናፈቀኝ።
ወደ ሳሎን ማንቀሳቀስ ያ አሪፍ ነው ለሱ።
በቃ ለእኛ ሊከብደን ይችላል። ወንድሜ እንጠራዋለሁ እንዲያግዘን።
በጣም አሪፍ። እንደዛ ከሆነ ያው በቅርቡ ጥሩ ለውጥ እናያለን ማለት ነው።
በሚገባ እንጂ። እኔ የምለው የሚኪ እናት የት አገኙሽ?
ያው በምን ያገኙኛል? ያው ስለ ስራዬ ዝና ሰምተው ነው እንጂ ወደ እኔ የመጡት።
ጎበዝ እንደሆንሽማ ምንም ጥርጥር የለውም። ማለቴ ከዚህ በፊት ታውቂያቸዋለሽ እንዴ?
ለሕክምና የምሰራበት ሆስፒታል ሲመጡ ያው አንዳንድ ነገሮችን አድርግላቸዋለሁ።
አልገባኝም። አንዳንድ ነገር ስትይ?
ታውቂ የለ የሀብታም ነገር ከማንም በላይ መሆናቸውን ሁሉም እንዲያውቁ ለማድረግ ነው። እስኪ ከተነሳ ልሂድና check ላድርገው። ሚኪ ጋር ሄጄ ስመለስ እጠጣለሁ። አመሰግናለሁ።
ሜሪዬ ግን እቺ ልጅ ታምኛታለሽ?
አሁንማ ሁሉም ነገር ተገለጸልኝ እኮ። ከራሴ ውጭ ማንንም አላምንም።
ያልጠረጠረ ተመነጠረ። እኔ ምኗም አያምረኝም።
ማን እንደሆነች ሜሮን አታውቅም። ምን እንደማረጋት ቆይ አሳይሻለሁ።
እንዴት ነው ጣቶችን ስስባቸው የሚሰማ ስሜት አለ?
ኧረ ምንም የለም። ጭራሽ ከወገቤ በታች የኔ ሰውነት አይመስለኝም። ትንሽ ብቻ ግን ጣቶች አካባቢ ደንዘዝ ባለ ስሜት እንደ መንቀሳቀስ ነገር ይላል።
በጊዜ ሂደት ውስጥ ጥሩ ለውጥ እየመጣ ነው። አንተም ቢሆን ጣቶችን ለማንቀሳቀስ ሞክር።
እየሞከርኩ ነው። አቤት ብታይ ግን ውጭው እንዴት እንደናፈቀኝ።
ያው በዊልቸር ቢሆንም ግቢ ውስጥም ሳሎንም አንዳንድ ነፋስ ብትቀበል በጥቂቱም አሪፍ ነው።
እኔም የምፈልገው እሱን ነው።
ደግሞ ለሜሪ አሪፍ ነገር ነግሬያታለሁ።
ምን?
ጋሼ የላከው መድኃኒት መቼ ነው የሚደርሰው? የተቀበለውን ሰው ታምኛለሽ?
አዎ አምነዋለሁ፣ ግን እስከዛ ሌላ ነገር ማድረግ አለብኝ።
እንዴት መቀየር ይቻላል? ሐኪሟ ታውቀው የለ?
እኔም እሱን እንዴት መቀየር እንዳለብኝ እያሰብኩ ነው።
ከመድኃኒት ሌላ በምግብና በውሃ መቅጣት ይሻላል። ምግብ ካልበላ አይድንም።
እሱማ ዋናው ነገር ነው። እኔ እኮ እያልኩ ያለሁት ሌላ ተጨማሪ ነገር ነው።
ቆይ ተረጋጊ። የጋሼን መድኃኒት መጀመሪያ እንጠቀም። ከዛ በኋላ ሌላ መፍትሄ እንጠቀማለን።
እስኪ የት እንደደረሰ ልደውል። ቅድም ስልኩን እምቢ ብሎኝ ነበር። አሁን የት እንደደረሰ ልወቅ።
እኔም ጋሼ ጋር ልደውልና አወሳሰዱ ልጠይቅ።
የሚያስፈልግህን ነው።
እኮ ምንድን ነው የሚያስፈልገኝ?
እሱ እኔ ባልነግርህ አይሻልም? ያው እሱ የሜሪ ስራ ስለሆነ።
እንዴት እንዴ? ማለት እኔ የማላውቀው ነገር የለም አይደል? ብትነግሪኝ አይሻልም?
ለማንኛውም ሙቀት ስለሚያስፈልግህ ያው አንተም ቢሆን ብታግዛት አሪፍ ነው።
ነው እንዴ? ግዛት አለ፣ ችግር የለም።
በል ሚኪ ደህና ሁን፣ እኔ ልሂድ።
እሺ
መድኃኒትን ደግሞ በሰዓቱ ውሰድ።
እሺ እሺ፣ እወስዳለሁ። በይ እንግዲህ ያስኛው ቀበይኛ።
አይዞህ ትንሽ ጊዜ ነው፣ በደንብ ትሸኘኛለህ።
እሺ እሺ።
ለማንኛውም ደህና ሁን።
እሺ፣ ሰላም። እሺ እሺ።
አዎ ወደ ቢሮ መግባት አለብኝ፣ ልሂድ።
ሚኪ እንዴት ነው አሁን? ለውጥ አለው?
አሁን ጥሩ ላይ ነው ያለው። ባይሆን ያልኩት እንዳትረሺ የሙቀቷን ነገር።
እሱን አታስቢ ተይው። ባይሆን መድኃኒቶቹ እያለቁበት ነው። እንዴት ነው የምናደርገው?
አዎ ለእናቷ አውጥቻታለሁ። አንዳንድ መድኃኒቶች ከውጭ እየመጡ ነው እና እስከዛ ባለው ነገር እና በእንቅስቃሴ እናቆየዋለን።
በቃ ብልንዬ አላስቆምሽ። ቻው በቃ እሺ።
እሺ ቻው። እሺ ቻው፣ ደህና ሁን።
Hello ቢኒ፣ እንዴት ነህ? አዎ እሱን ነው የምልህ። አንተ ጭነቱን ካላገኘ እቃው ስለሚቆይብኝ ጭኖ ለሚወጣ መኪና ትልክልኝና እኔ እዚህ እቀበለዋለሁ። እና አባባ ጋር ትደውላለህ? በል እሺ፣ እኔም ደውላለሁ፣ አንተም ደውል። እሺ ቻው ቢኒዬ።
Hello፣ እንዴት ነሽ እማዬ? አለሁ አለሁ፣ ደህና ነኝ። እንዴት ነሽ አንቺ? የሆነ ችግር ተፈጥሯል። ተቀድመናል። ሜሮን ነቻ፣ ሌላ ማን ይቀድመናል? ያሰብነውን ነገር በጠቅላላ አውቃለች። የሆነ ነገር እያቀደች ነው። ያሰበችው ነገር ከተሳካላት እንጠፋለን። አዎ አዎ፣ እሱን ነው የምልሽ። በጣም በፍጥነት ነው እየተራመደች ያለችው። መፍጠን አለብን።
ድርጅቱን ወደኛ ማዞር አለብን። ፋይሎቹን በጠቅላላ እንዳለ ሰብስቢያቸው። እሺ እሺ እሺ፣ በፍጥነት እሺ እሺ። ቻው። አይ ሜሮን፣ እንዲህ ባላንጣ ነው ሰው ሁሉ እንደዛ እንዳልቀናብን። ጎዳውሽ እንዴ? ጥሩ ሰው ነበርሽ እኮ። አዎ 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 ተምዬ አዎ። እኔም እኮ ፈልጌ መሰለህ እንዴ? በጣም እያስጨነቁኝ ስለሆነ እኮ ነው። Total ኡን አዎ፣ የ3 ወሩ አለ አይደለ? ጠቅላላ average ኡን አንድ ላይ በቃ አዎ፣ ልክ ነህ። እሺ እሺ ነበር። በእናትህ በጣም እያስጨነቁኝ ስለሆነ ነው። እሺ አድርስልኝ። እሺ እሺ እሺ፣ thank you በጣም።
የኔ ፍቅር እረፍት አታደርግም ወይ?
ምን አደርጋለሁኝ።
በቃ
ትንሽ እኮ ስራ በእናትሽ አጨናነቁኝ፣ ለዛ ነው።
የኔ ባል እኮራብሃለሁ እኮ። በእኛ ድርጅት ውስጥ እንዳንተ አይነት ሌላ ወንድ ቢኖር የት በደረሰ።
ታዲያ የዚህ ሁሉ ሚስጥር አንቺ ውዷ ባለቤቴ እኮ ነሽ። እንዲህ በጣም ነው የማመሰግንሽ እኮ ታውቂያለሽ።
እኔ ነኝ ማመስገን ያለብኝ እንዳንተ አይነት ባል ስላገኘው። ሚኪዬ ግን ምን እንደሚያስደስተኝ ታውቃለህ?
እስቲ እንዲሁ ንገሪኝና ላድርገው፣ ላስደስትሽ በእናትሽ።
ከአንተ ከምርጡ ባል የወለድኳቸው ልጆች እየተንከባከብኩ ሳሳድግ እና ደግሞ ጀግናው ባሌን ደስተኛ ሳረገው።
ይሄማ በጣም ቀላል ነው። ከምታስቢ በላይ ደስተኛ እንድትሆኚ ነው የማደርግሽ። ፍቅር ማለት ከራስ ቀንሶ ለሰው መስጠት፣ ከራስ በላይ ለሰው ማሰብ መሆኑን እርሶ እኮ እውነት ያስረዱኝ።
አፍቃሪ ስለሆንኩ ኩራብኝ።
እና ታዲያ ሌላ ማን እንድታፈቅር ያሰብሽ?
ማንንም ማንንም አንተን ብቻ የኔ ፍቅር እስከ ዘላለሙ ሳፈቅር እኖራለሁ።
እኔም የኔ ፍቅር የልቤ ንግስት እኮ ነሽ።
በቃ ቆንጆ ምግብ ልስራለህ። በል ቶሎ ቶሎ ጨርስ፣ ያለበለዚያ ግን ምግቡንም ትከለከላለህ።
አንቺን ብቻ አይከልክሉኝ እንጂ ለምግቡ ችግር የለም።
እኔንማ ማን አባቱ ይከለክልሃል? በቃ ገብቼ አንዳንድ ነገር ልስራ፣ ቶሎ ጨርስ እሺ።
እሺ እሺ እሺ። ያኛው ደግሞ ውስጥ ያደረሰልኝ ይሆን በእግዚአብሔር ወይ ፍቅር ያለ ሚኪ ነቃ በል ነቃ በል ነቃ በል። ፍቅር ሜሪ ምናምን ድሮ ቀረ። አሁን ይኸውልህ መንገድህን ጀምረሃል። ምንም ወደዛ ወደዚህ መዘላበድ የለም። እርሳው ፍቅር የሚባለው ነገር ድሮ ቀረ። አሁን ወደፊት ነው አዲስ ጉዞ።